ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዘገባዎች ይዘን ቀርበናል። በቅድሚያም አበይት ርዕሶቹን እናስቀድማለን። በትግራይ ክልል ከባድ ሁከትና ብጥብጥ ተፈጠረም። ከባድ የተባለ የተኩስ ልውውጥም ተደርጓል። በአማራ ክልል አደገኛ የተባለ ጦርነት የተደረገ ሲሆን በጦርነቱ ብዙ ውድመት ተከስቷል። እንግሊዝ በገባ በስምንተኛ ቀን በሶስት ጾታዊ ጥቃት የተከሰሰው ኢትዮጵያዊ ዛሬ ፍርድ ቤት ቀረበም። እባካችሁ አትግደሉን ሲሉ የኢትዮጵያ ቀይ መስቀል ፕሬዝዳንት ተማጸኑ። የተባበሩት መንግስታት ድርጅት እስራኤል በጋዛ ሆስፒታሎች ላይ በተከታታይ ጥቃት ፈጽማ ቢያንስ 20 ሰዎችን ከገደለች በኋላ ፍትህ ሊሰፍን ይገባል አለ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን የምንዛሬ ዋጋ በተለያዩ ባንኮች ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በዳሽን ባንክ 138 ብር ከ9 ሳንቲም ሲመነዘር በህብረት ባንክም በተመሳሳይ 138 ብር ከ9 ሳንቲም ይመነዘራል። እንዲሁ በአቢሲኒያ ባንክም 138 ብር ከ9 ሳንቲም የምንዛሬ ዋጋው ነው። የአውሮፓ ዩሮ በዳሽን ባንክ 161 ብር ከ2 ሳንቲም፣ በህብረት ባንክ 163 ብር እንዲሁም በአቢሲኒያ ባንክ 162 ብር ከ2 ሳንቲም ይመነዘራል። ፓውንድ ስተርሊንግ በዳሽን ባንክ 187 ብር ከ6 ሳንቲም፣ በህብረት ባንክ 187 ብር ከ3 ሳንቲም እንዲሁም በአቢሲኒያ ባንክ 187 ብር ከ1 ሳንቲም የምንዛሬ ዋጋው ነው። የካናዳ ዶላር በዳሽን ባንክ 90 ብር ከ9 ሳንቲም እንዲሁም በአቢሲኒያ ባንክ 100 ብር ከ6 ሳንቲም የምንዛሬ ዋጋው ነው። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ2 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ8 ሳንቲም ይመነዘራል። የሳውዲ ሪያል በዳሽን ባንክ 33 ብር ከ5 ሳንቲም፣ በአቢሲኒያ ባንክ 37 ብር የምንዛሬ ዋጋው ሲሆን የቻይና ዩዋን በዳሽን ባንክ 17 ብር ከ4 ሳንቲም፣ በአቢሲኒያ ባንክ 19 ብር ከ3 ሳንቲም ይመነዘራል። እንግሊዝ በገባ በስምንተኛ ቀን በሶስት ጾታዊ ጥቃት የተከሰሰው ኢትዮጵያዊ ዛሬ ፍርድ ቤት ቀረበ። ሀዱሽ ገብረስላሴ የተባለው ይህ የ38 ዓመቱ ኢትዮጵያዊ እንግሊዝ የገባው በጀልባ ሲሆን ከቀረቡበት ክሶች አንዱ የ14 ዓመቷ እንግሊዛዊት ታዳጊ ላይ ወሲባዊ ትንኮሳ ፈጽሞ ይገኝበታል። ይህ ኢትዮጵያዊ ከጁላይ 7 ቀን አንስቶ በእስር ላይ ከቆየ በኋላ ዛሬ ፍርድ ቤት ቀርቧል። አቃቤ ሕግ ባቀረበው ክስም ተጠቂዋ መንገድ ዳር ተቀምጣ ፒዛ እየበላች የራበው መስሏት ምግብ እንደሰጠችው ገልጿል። እሱም የጠየቀችውን ፒዛ ተቀብሎ አጠገቧ ከተቀመጠ በኋላ ከአንቺ ልጅ መውለድ እፈልጋለሁ በማለት ያልተገባ ንግግር በማድረግ መከሰሱን አስታውቀዋል። በነጋታው እዛ ቦታ ላይ ተመልሶ በመሄድ ከዚች ልጅ ጋር አብራ የነበረች ሌላ ታዳጊን ልሳምሽ የሚል ጥያቄ ማቅረቡን አስረድቷል። አቃቤ ሕግ ይህንን የሚያስረዱለትን ምስክሮችን ፍርድ ቤት አቅርቦ ያስመሰከረ ሲሆን ፍርድ ቤቱም ጉዳዩን ነገ ለመመልከት የአዳር ቀጠሮ መያዙን ዴይሊ ሜል ዘግቧል። እባካችሁ አትግደሉን ሲሉ የኢትዮጵያ ቀይ መስቀል ፕሬዝዳንት ተማጸኑ። የኢትዮጵያ ቀይ መስቀል ፕሬዝዳንት አቶ አበራ ቶላ በሐዘን ላይ የሚገኙትን የሟች አቶ ሁንልኝ ቤተሰቦችን ባለቤትና የ6ና የ4 እንዲሁም የ2 ዓመት ህፃናት ልጆቹን ጎብኝተዋል። አቶ አበራ እኛ በገለልተኛነት ያለምንም ውግንና ሕይወትን ለመታደግ ብቻ የቆምን እናቶች፣ አባቶችና ልጆች ነን። በሰብአዊነት አገልግሎት ሰራተኞች ላይ የሚፈጸም ጥቃት በሰብአዊነት ላይ እንደተፈጸመ ጥቃት ይቆጠራል ብለዋል። ፕሬዝዳንቱ ዓለም አቀፉ ማህበረሰብ ከኢትዮጵያ ቀይ መስቀል ጎን በመቆም ላሳየው አጋርነት ታጣቂ ኃይሎች የሰብአዊ አገልግሎት ሰራተኞችን የጥቃት ኢላማ እንዳያደርጉ ላስተላለፉት ጥሪ ምስጋና አቅርበዋል።
በተደረገ ድንገተኛ ፍተሻ የማታለል ወይም የሿሿ ወንጀል ሲፈጽሙ የነበሩ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ዜጎች ከወንጀል ስጋት ነፃ ሆነው እንዲንቀሳቀሱ ተደጋጋሚ ጊዜ ድንገተኛ ፍተሻ በማድረግ ለወንጀል ድርጊት የሚንቀሳቀሱ ግለሰቦችና ቡድኖችን ከተለያዩ ወንጀል ፍሬዎች ጋር በቁጥጥር ስር የማዋል ተግባራት እየተከናወኑ ይገኛል ብለዋል። ነሐሴ 16 2017 ዓ.ም በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ ፖሊስ ጣቢያ ከሌሊቱ 10 ሰዓት ሄኖክ ኬክ ቤት አካባቢ በተሽከርካሪ ላይ ድንገተኛ ፍተሻ በሚያደርግበት ወቅት የሰሌዳ ቁጥሩ ኮድ 1 አዲስ አበባ 11631 ሚኒባስ ታክሲ ከፍተሻ ለመዳን መንገድ በመቀየስ ወደ መጣበት አቅጣጫ በሚመለስበት ወቅት ፖሊስ በመጠርጠር ተሽከርካሪውን ተከታትሎ በመያዝ ባደረገው ፍተሻ ከተለያዩ ግለሰቦች የተሰረቁ አራት የሞባይል ቀፎዎችንና ከአምስት ተጠርጣሪዎች ጋር በቁጥጥር ስር ሊያውል ችሏል። የመንግስት ሰራተኞች ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል የሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ ክፍያ ሁኔታ ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፍ እንደማይችል ይገነዘባል ብሏል ኮሚሽኑ ባወጣው መግለጫ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የክልሉን ደቡባዊ ዞን ነባር አስተዳዳሪን ሽረው አዲስ አስተዳደር ሾመዋል። ይህን ተከትሎ የዞኑ ሕዝብ በተደጋጋሚ ሰላማዊ ሰልፎችን በማድረግ የክልሉን ፕሬዝዳንት በሹመቱ ላይ ተቃውሞውን ሲገልጽ ቆይቷል። የህዝቡ ተቃውሞ ምላሽ ሳያገኝ አዲሱ የህወሓት ማዕከላዊ ኮሚቴ አባል የሆኑት ሹመኛ ቢሮአቸውን ገብተው ስራ መጀመራቸውን አስታውቀዋል። የዞኑ ህዝብ በበኩሉ ወጣቶችና ታጣቂዎች ሚሊሻዎችን ጨምሮ በማስተባበር መንገዶችን በመዝጋትና ጎማ በማቃጠል ተቃውሞውን እየገለጸ ይገኛል። በአንዳንድ አካባቢዎች ወጣቶችና የአካባቢው ሚሊሻዎች ከክልሉ የጸጥታ ኃይል ጋር ተጋጅተው እንደነበረ ተዘግቧል። ስለደረሰ ጉዳት ግን የተባለ ነገር የለም። በሰሞኑ በክልሉ የተለያዩ ቦታዎች ላይ በክልሉ በሚንቀሳቀሱ ታጣቂዎችና እንዲሁም በክልሉ የጸጥታ ኃይል መካከል ከፍተኛ የሆነ የተኩስ ልውውጥ ሲደረግ እንደነበረ ከአካባቢዎቹ የደረሰን መረጃ ያሳያል። በክልሉ እያየለ የመጣው የፖለቲካ ትኩሳት ክልሉን ዳግም ወደ ሙሉ ጦርነት ሊከተው ይችላል እየተባለ ነው። የቤንሻንጉል ጉሙዝ ክልል ከ10 ሺህ በላይ የቀድሞ የጉህዴንና የብሔንን ታጣቂዎችን ስልጠና ሰጥቶ ወደ ስራ እንዲገቡ ማድረጉን ተናገረ። የስራ ዕድሉ የተፈጠረላቸው ሰዎች ውጤታማነት ግን ይለያያል ብሏል። የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴንና የቤንሻንጉል ህዝቦች ነጻነት ንቅናቄ ብሔንን ከ3 ዓመት በፊት ከክልሉ መንግስት ጋር የሰላም ስምምነት መፈራረማቸው ይታወሳል። የስምምነቱ አንዱ ይዘት የሁለቱ ቡድኖችን የቀድሞ ታጣቂዎች ስልጠና ወስደው በተለያዩ የስራ መስኮች እንዲሰማሩ የክልሉ መንግስት ያደርጋል የሚል ነው። በዚህም መሰረት እስካሁን ከ10 ሺህ በላይ የቀድሞ ታጣቂዎች ስልጠናውን ወስደው በተለያዩ ስራዎች እንደተሰማሩ የክልሉ የስራና ክህሎት ቢሮ ኃላፊ አቶ አብዱል ሰላም ሸንገል ተናግረዋል። ግብርና፣ ኢንዱስትሪና ሌሎች አገልግሎቶችም የተሰማሩባቸው የስራ መስኮች እንደሆኑ ጠቅሰዋል። በአማራ ክልል የሚደረገው ጦርነት ዛሬም ተጠናክሮ ቀጥሏል። በክልሉ የመንግስት የጸጥታ ኃይሎች ጥምረት ሰሞኑን በክልሉ የተለያዩ ቦታዎች በፋኖ አመራሮች ላይ ጥቃት የሰነዘሩ ሲሆን የተለያዩ አመራሮች በጥቃቱ ተገድለዋል። ፋኖ የአመራሮቹን ግድያ ለመበቀል ዘመቻ ሰማዕታት ብሎ ያወጀውን የተቀናጀ ጥቃት በመንግስት የጸጥታ ኃይል አባላት መፈጸሙን የገለጸ ሲሆን የተለያዩ ከተማዎችን መቆጣጠሩን እያስታወቀ ይገኛል።
በትላንትናው ዕለት በሰሜን ጎጃም ዞን ሜጫ ወረዳ የጤና ኬላ በጦርነቱ የወደመ ሲሆን ታጣቂዎቹ የመንግስት የጸጥታ ኃይል አባላት እንዳወደሙት ይናገራሉ። የመንግስት የጸጥታ ኃይል በፊናው ለድርጊቱ የታጣቂ ቡድኑን ተጠያቂ ያደርጋል። ባለፈው ሳምንት በምዕራብ ጎንደር ዞን ቋራ ወረዳ የወረዳው የመንግስት ቢሮዎች በሙሉ በፋኖ መውደማቸውን፣ ሶስት መኪናዎች መቃጠላቸውንና አንድ መኪና በፋኖ መወሰዱን የወረዳው የመንግስት ኮሚኒኬሽን ማስታወቁን መዘገባችን ይታወሳል። የተባበሩት መንግስታት ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ጥቃት ፈጽማ ቢያንስ 20 ሰዎችን ከገደለች በኋላ ፍትህ ሊሰፍን ይገባል አለ። የእስራኤል መከላከያ ሰራዊት ባወጣው መግለጫ ጥቃቱ በሐማስ የተቀመጠ ካሜራ ላይ ያነጣጠረ ነበር ብሏል። አምስት ጋዜጠኞችና አራት የጤና ባለሙያዎች የገደለው ይህ ጥቃት ከበርካታ አካላት ያጋጠመው ውግዘት ከጊዜ ወደ ጊዜ እየጨመረ ሲሆን የዩኬ ጠቅላይ ሚኒስቴር ኬር ስታርመር ፍጹም ምክንያት ሊቀርብለት የማይችል ሲሉ ገልጸውታል። ማክሰኞ ዕለት የእስራኤል መከላከያ ሰራዊት ጥቃቱን በተመለከተ በርካታ ክፍተቶች ማግኘታቸውን አስታውቀው ተጨማሪ ምርመራ እንደሚያስፈልግ በመግለጫው ተናግረዋል። ይህ የሆነው እስራኤላውያን ታጋቾች እንዲለቀቁ መንግስት የቀረበለትን የተኩስ አቁም ስምምነት እንዲቀበል በመላ ሀገሪቱ የተቃውሞ ሰልፎች በተደረጉበት ወቅት ነው። ኢራን በኒውክሌር መርሃ ግብሯ ዙሪያ ከአሜሪካ ጋር ለድርድር ዝግጁ ናት ሲሉ የኢራን የውጭ ጉዳይ ሚኒስቴር ተናገሩ። ቴህራን በኒውክሌር መርሃ ግብሯ ዙሪያ ከዋሽንግተን ጋር የምታደርገውን ድርድር ለመቀጠል መዘጋጀቷን የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ ተናግረዋል። የውጭ ጉዳይ ሚኒስቴሩ አሜሪካና እስራኤል ሀገሪቱን ዳግም እንደማያጠቁ ስምምነት ላይ እስከተደረሰ ድረስ ሀገራቸው ድርድር ለማድረግ ቁርጠኛ መሆኗን ከአሽካር አላውትስ ጋዜጣ ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም አሜሪካ በፎርዶ፣ ናታንዝ እና ኢስፋሃን በሚገኙ የኒውክሌር ማብላያዎች ላይ የደረሰው ጥቃት የኢራንን አቋም አልቀየረም፣ ሀገሪቱም ዩራኒየም የማበልጸግ መብቷን ማስጠበቋን ቀጥላለች ነው ያሉትም። ከዚህ ቀደም የተደረገው ድርድር የተካረረ ነበር ያሉት የውጭ ጉዳይ ሚኒስትሩ ድርድሩ ሳይጠናቀቅ እስራኤልና አሜሪካ በእኛ ላይ ጥቃት ሰንዝረዋል፣ በመሆኑም አዲስ ድርድር ቢካሄድ በእርግጠኝነት እንደቀደመው በዛ መንገድ አይሆንም ሲሉ ገልጸዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው።